ወዳጃችን ጋሽ አሊ ባሴቴፕን ይተዋወቁት። አርማታ ይሉት ከሲሚንቶ ግግር ጋር ጸበኛ የሆነ ቱርካዊ የ martial art ስፖርት አዘውታሪ ነው። አካልና መንፈስን እያዳበረ በስነ ምግባር የሚያንጸውን ስፖርት የሚያዘወትረው ጋሽ አሊ ከአርማታ ጋር መጣላቱና ባላጋራ መሆኑ በምን ምክንያት መሰሎት? ጋሽ አሊ አርማታውን በቡጢም በምንም እየነረትኩ እንዳልነበር ካደርግሃለሁ ይላል። አርማታም በድንጋይ ልቡ እስቲ ወንድ ይዋጣልን እያለ እሰጥ አገባ ውስጥ በተደጋጋሚ በመግባታቸው ነው። የጸበኞቹ ዳኛ ሆኖ ሁሌም በገላጋይነት የሚገኘው ደግሞ የዓለም ክብረ ወሰን መዝጋቢ ድርጅት ነው። ሁለቱ ባላንጣዎች በተደጋጋሚ ባደረጉት ፍልሚያ ታዲያ ጋሽ አሊ አርማታን እንዳልነበር እያደረገ ድል ነስቶ ኃያልነቱን ለበርካታ ጊዜያት ያስመሰከረ ቢሆንም የባላንጣውን ቡጢ መቋቋም ተስኖት ሲፍረከረክ የኖረው አርማታ በለስ ቀንቶት ተቀናቃኙን የዓለም ክብረ ወሰን ባለቤት ከመሆን ያስቀረበት አጋጣሚም ግን አልጠፋም። እናም ጸባቸው በተደጋጋሚ ቢዳኝም አሁንም ያልበረደላቸው ጋሽ አሊና አርማታ ከሰሞኑም ከነዘመዶችህ እላይ ላይ ከማምሬ በመራጃ እያስፈለጥኩ ዶግ አመድ አደርግሃለሁ አታደርገኝም የሚሉ ውዝግባቸውን ይዘው የፈረደበት የዓለም ክብረ ወሰን መዝጋቢ ድርጅትን ዳኛ አድርገው ተፋልመው ነበር። 16 የአርማታ ግግሮችን ሰውነት ላይ ከምሮ በፈጣን ሰዓት ማስፈለጥ በወንዶች ምድብ በሚል ዘርፍ ስሙ እንግዳ ባልሆነበት የዓለም ክብረ ወሰን ላይ ዳግም ለማጻፍ ውጥን ይዞ ከአርማታ ሰልፈኛ ጋር ግብግብ የገጠመው ጋሽ አሊ ከዚህ ቀደም በፈረንጆቹ አቆጣጠር በ2015 ዓ.ም በራሱ ተይዞ የነበረውን የ6.33 ሰከንድ ጊዜ ለማሻሻል ነበር ሙከራውን ያደረገው። ማለትም እሱ መሬት ላይ ተንጋሎ ተኝቶ እላዩ ላይ የሚደረደሩትን 16 የአርማታ ግግሮች በመራጃ እያስደበደበ ከ6.33 ሰከንድ በታች በሆነ ጊዜ ውስጥ ሁሉንም አርማታዎች ፈረካክሶ ማስቀመጥ ነበር ግቡ። ሀገረ ቱርክ ሙግላ የተባለች ከተማ ውስጥ ሚላስ ከምሁሪያት የተባለ አደባባይ ላይ በተደረገው የባላጋራዎቹ ፍልሚያም ጋሽ አሊ አርማታን ዳግም ድል ነስቶት የክብረ ወሰን ሰዓቱን ማሻሻል ተሳክቶለታል። ጋሽ አሊ በተጋደመበት እላዩ ላይ ተደርድረው የሰፈሩበትን 16 የአርማታ ግግሮች ክብደቱ 6 ኪሎ ተኩል ገደማ በሆነ መራጃ እያስፈለጠ ድራሻቸውን ለማጥፋት 4.75 ሰከንዶች ብቻ ነበር የፈጀበት። ታዲያ ይህንን ግብግብ በድል ለመወጣት ጋሽ አሊ ድፍን 2 ዓመታትን ታትሮ ሲለማመድ እንደቆየ ልብ ይሏል። ጋሽ አሊ ከአርማታ ጋር ተፋልሞ የዓለም ክብረ ወሰን መዝገብ ላይ ስሙን ካጻፈባቸው ድርጊቶች መካከል በ30 ሰከንድ ውስጥ 683 የአርማታ ግግሮችን በቡጢ እየነረቱ መስበር፣ በአንድ ደቂቃ ውስጥ 1175 የአርማታ ግግሮችን በቡጢ እንካ ቅመስ እያሉ መፈረካከስና እንዲሁም ሽቅብ ወደ ሰማይ ተደራርበው የተከመሩ 37 የአርማታ ግግሮችን በአንድ ቡጢ ድባቅ መምታት የሚሉ ዘርፎች ተጠቃሽ ናቸው። ታዲያ ከጋሽ አሊ ጋር ግብግብ የገጠመው የአርማታ ግግሮች እንዳለ ብረት በሆዳቸው የሰነቁ እንዳልሆኑ ልብ ይሏል ወዳጃችን። መቼም ጋሽ አሊ ባላንጣቸው አርማታን መርታት መቻላቸው አንድም የሚያዘወትሩት ስፖርት አጠንክሯቸው፣ በሌላ በኩል ደግሞ ጊዜያትን ፈጅተው ያደረጉት ልምምድ አግዟቸው መሆኑን አያጡትም። እናማ ደርሰውና ግጠመኝ ብለው ቡጢ መጨበጥም ሆነ አርማታን ላይ ላይ ከምሮ ለማስፈለጥ መሞከር አጉል አድርጎ ሊያስቀምጥ ይችላልና እንዳይሞክሩት የሚል መልእክታችንን እነሆ ለማለት እንወዳለን።